ስራ ፈልጌ ነበር።
ማስታወሻዎች ግን ምን ያህል ኃይል አላቸው? በትዝታ የኋላ ህይወት ቅኝቶችን የሚያስቃኝ፣ በትዝታ ፍቅር የሚያስነድፍ ኃይል አለው ማስታወሻ።
ቆይ ምንድን ነው እንደዚህ መተከስ? አንዳንድ ጊዜ እንኳን ከኛ ጋር ወጥተህ ፈታ ለማለት ሞክር እንጂ ምንድን ነው ነቢል?
የምሩን እኮ ነው። ደግሞ መዝናናት ካማረ አጠገብህ ሰው አይጠፋም።
አንተ ቆይ chick ምናምን አይመችም እንዴ? ቢያንስ ቆይ ያ ነገር አያምርህም እንዴ?
እሱማ ምን ያምሯል ደግሞ ቢያምረውስ የሚያጣ ይመስላል።
እናንተ ዝም ካልኳችሁ ብዙ ታወራላችሁ። ልብ ካልታዘዘ፣ አይምሮ ከረከሰ እናንተ የምትሉትን ነገር ማድረግ በጣም ቀላል ነው። ለጊዜው እናንተ ለምትሉት ነገር ቦታ የለኝም።
እኔም በእሱ ሀሳብ እስማማለሁ። አንተ ደግሞ የምትወዳትን ሳይሆን የምትወድህ ታስፈልግሃለች።
አይደል?
ልክ አይደለው ነባዬ?
ቆይ እናንተ የምትመክሩት ሰው አታችሁ ነው ነቢልን የምትመክሩት?
ይሄ ወሬኛ እንኳን እሱ ይቅርና አንተም ተመክራለህ። ቀባጣሪ።
አይሰማችሁ? በሌት እንኳኳ እኮ ነው።
እና እናንተ ቀድሞ ከተሰማ ሄዶ መክፈት ነው።
በረሮ።
ይቅርታ ወንድሜ፣ ለብሳት ሳንኳኳ አልሰማ ስላላችሁኝ ነው በኃይል ያንኳኳሁት።
እንዲህ መብትሽ እኮ ነው። አንቺን የመሰለሽ ቆንጆ የሁላ እሳት ማስቆም ይቅርታ መጠየቅ ያለብን እኔ።
የእነ አቶ ነቢል ቤት ይሄ ነው?
የእነ አቶ ነቢል ብቻ ሳይሆን የእነ አቶ እስጢፋኖስን ቤት ነው። ምን ልርዳሽ? ምንም ብትይኝ ዝግጁ ነኝ።
ደላላው ነበር ወደዚህ የላከኝ። ሰራተኛ ጠይቃችሁት ነበር መሰለኝ።
አንቺ ነሽ ሰራተኛው?
አዎ።
ግቢ ግቢ። በጣም የምንፈልጋት አይነት የቤት ሰራተኛ እናገኛለን። ደግሞ በዛ ላይ ሙያዋ፣ ያው ሙያ ቢኖራትም ባይኖራትም ምን አገባን። ዋናው እሷን የመሰለች ሰራተኛ መገኘቱ።
ይቅርታ አቆምንሽ አይደል? እንኳን ደህና መጣሽ። ዛሬ ልክሻል ብዬ አላሰብኩም ነበር።
አይ እኔ ነኝ ዛሬ መጀመር የፈለግኩት።
ስምሽ ማን ነው?
ሂዋን።
በቃ ሂጂና እቃሽን አስቀምጪ።
ሞት ይሳይ፣ እኔ ነኝ እንጂ ማስገባት ያለብኝ። ነይ።
ውይ ሜሪ ሙች፣ እኔ ከዚህ በኋላ ውጪ ላላድር ልወስን ነው።
እንዴት? የማታው ምሽት አልተመቸሽም?
እሱማ ብር ላይ ተኝቼ አድሬ እንዴት አይመቸኝም?
ቆይ ግን ስንት ከፈለሽ?
20,000 ተቀበልኩት፣ ግን አንድ እንቅልፍ አላስተኛኝም እንዴ! እኔ ወንድ ልጅ በዚህ ልክ እንደዚህ ሲሆን አይቼ አላውቅም። ኡፍ አልገባሽም።
እና ያን ሁላ ብር በአንድ ቀን ሰጥቶሽ አርፎ እንዲተኛ ነበር የጠበቅሽው? ደፋር ነሽ።
ይልቅ ያንን ሰውዬ በደንብ እያወራሽው ነው። በጣም መለኛ ነው ነግሬሻለሁ። ጠበቅ አድርጊው።
እባክሽ እኔ ነቢል ይነቃብኛል ብዬ መውጣቱን ራሱ ትቼዋለሁ።
እንዴ በይ በይ በይ፣ እነሱ ከውጪ በወር የሚልኩልን 10 እና 15 ሺህ ብር እንደማይኖረን ታውቂያለሽ አይደለ?
ቤቱን እየለመድሽ ነው አይደለ? ደግሞ የሚያስፈልግሽ ነገር ካለ ሳትፈሪ ጠይቂሽ።
እሺ።
ይሄ የምትሰሪውን ስራ ምናምን እንደ normal ተራ ሰው ቤት እንዳይሆን እሺ።
ፊዮሪ ምን ማለትሽ ነው? ዝም በያትሽ። እኛ የተገኘውን በልቶ አዳሪዎች ነን።
እኔ ግን እንደዚህ አይን የሚያፈዝ ጥርስ የሚያስከድን ውበት ይዘሽ የቤት ሰራተኛ መሆን አይከብድም?
የህይወት ማዕበል ነው። ማዕበሉ ደግሞ አንዳንዴ የማትፈልገው ነገር ውስጥ ይከታል።
እኔ ግን የሚገርማችሁ ውበትን ብቻ አይደለም ሴትነትንም በእሷ ውስጥ አይቻለሁ።
ኧረ እባክህ እስካሁን በእኛ ውስጥ ሴትነትን አላየሁም ነው
እንዴ? ኧረ እኔ አላልኩም እንዴ። ምንድን ነው ለነገር መቸኮል?
እኔ ውበትንም ሴትነትንም አሁን ነው ያየሁት። ድሮማ መች በቦታው ኖረ።
አንተ እስቲ ዝም ብለህ አታሽቃብጥ፣ አርፈህ ቁጭ በል እስቲ።
እሺ እሺ፣ በስመ አብ።
ሰላም፣ እንዴት ነህ?
የሚገርምሽ ነገር እናቴ ልጅ እያለች የቤት ሰራተኛ ነበረች እና እሷ ያለችኝ ነገር ትዝ አለኝ።
አዎ፣ የህይወት መንገዷ በፈተና የታጠረች ናት። እሷም ይህን ስላለፈች ይመስለኛል አንተን ወዳ ከብዳ ይኖረች።
እውነት ነው። እኔ የምልሽ ለመጀመሪያ ጊዜ ነው የቤት ሰራተኛ ሆነሽ ስራ የጀመርሽው?
አይደለም፣ ግን አንዳንድ የማይነገሩ ነገሮች አሉ አይደል? ለራስ እንኳን ሲታሰቡ ክፉኛ የሚያሙ። ይቅርታ ግን ህመሜን ለማንም መንገር አልፈልግም።
ችግር የለውም። የሚያስጨንቅሽ ከሆነ አትቸገሪ። ግን አንድ ነገር ምናምን አለው መሰለሽ፣ የሰው ልጅ በህይወት ፈተና ሲጸና ያሰበው ነገር ተሳክቶ ከእሱ አልፎ ሌላ ሰው መትረፍ እንደሚችል ይሰማኛል።
እኔም አምናለሁ።
ቆይ ለምን ተረጋግተሽ የሆንሽውን ነገር አትነግሪኝም?
አይገርምሽም? መሳሳም እኮ ነው የቀራቸው ከአንዲት ተራ የቤት ሰራተኛ ጋር። ወይኔ ሜሪ!
እንዴ ነባን ታውቂ የለ እንዴ ለሰው ምን ያህል ክብር እንዳለው። በዛ ላይ አንቺ እንዳሰብሽ እኮ ላይሆን ይችላል። እንዴ ደግሞ እሱ ከቤት ሰራተኛ ጋር ምን ይሰራል?
እና ከንፈሯ ላይ ምን አስቀምጦ ነው እንደዛ ሲሆን የነበረው? መሳሳም ነበር እኮ የቀራቸው ነው እኮ እያልኩሽ ያለሁት። አይገባሽም እንዴ?
በይሻውን አንቺ ተረጋጊ። ማድረግ ያለብሽ ነገር ታደርጊያለሽ። እኔ ግን ልጅቷን እንዳየኋት ከሆነ በዚህ መንገድ እኔ እሷን አልጠረጥራትም።
ያልጠረጠረ ተመነጠረ ሲባል አልሰማሽም?
ደግሞ ይህ ምን የሚሉት አባባል ነው? ማን ነው የሚመነጠረው?
እሱን ስትመነጠሪ መመንጠር ምን እንደሆነ የዛኔ ይገባሻል።
ሜሪሙሽ በጣም እየቀናች ነው። ታውቆሻል ግን።
ማ እኔ ነኝ በአንዲት የቤት ሰራተኛ የምቀናው? እንደፈለገ ላዛት እኮ ነው ቤቴ ድረስ የመጣችው።
አአአ ቤታችን በሚለው ይቀየር።
እና ነገሩ አንቺ ምን አለብሽ? እንደፈለገሽ ቀልጅ።
ሜሪ።
Hi።
ሜሪ፣ ምንድን ነው ፊትሽ ልክ አይደለም። አሞሻል እንዴ?
ቤቱ እየተደፈረ እንዴት ነው የማያመኝ?
ፊዮሪ፣ ምንድን ነው ችግር አለ እንዴ?
አንተ ግን በአንዲት ተራ የቤት ሰራተኛ ቤቱንም እኛንም ስታስደፍረን ትንሽ ቅር አይልህም?
ደግሞ ይሄ ደግሞ ምን ማለት ነው? ማን ነው ድሃው? ስለምን መደፈር ነው የምታወሪው?
ከሰራተኛዋ ጋር እኮ ቁጭ ብለህ ስታወራ ሰምቼሃለሁ። ቆይ ለምንድን ነው አንተ ለእኛስ ክብር የማይኖርህ?
ሜሮ፣ ንግግርሽን አስተካክይ። እሷም ስራ ልትሰራ ገባች እንጂ እንደኛ ሰው ናት።
ኧረ እባክህ እናት እንዴ! እሱን ነገ ስትቀብጥና ስራውን ጥላለህ ስትሄድ የዛኔ ትረዳለህ።
ሜሮ፣ ድጋሚ ልንገርሽ እንዲህ ሰው አትናቂ። በአንድ ወቅት የኔም እናት የቤት ሰራተኛ ነበረች። የቤት ሰራተኛ የወለደችው ልጅ ነው እሺ የእናንተ ጓደኛ ለመሆን የበቃ።
እኔ እኮ እንደዛ ለማለት ፈልጌ አይደለም። ይህ ደግሞ አይረዳም። ይህች ደግሞ ዝም ብላ ትስቃለች።
ፍራት ፍራት አለ በዛ መደንገጤ ተደብቄ ኖርኩኝ ልገኝ ይሁን እንዴ ሌላ ጀንበር ወጣ ሰማዩ ደመቀ አዲስ ነገር አጣው ከኔ አዲስ ራቀ ምነው ባልተፈጠረ እንዳልተወለድ የዘጠኝ ወር ቤቴን እናቴን ረገ ቤቴ ሰማዩ የት ነው መቀመጫ አልቅሼ ልለምን ወድቄ ከጫማ ከሰው መሃል ነበርኩ ዛሬ ምድረ በዳ የጥንቱ ሳስበው ስሜቴ ተጎዳ ቀላቅለኝ ከሰው ዘንድ ከእህት ከወንድሜ ነገሩ በርትቶ ሳይሰበር ቅስሜ ቀላቅለኝ ከሰው ዘንድ ከእህት ከወንድሜ ነገሩ በርትቶ ሳይሰበር ቅስሜ። ፍራት ፍራት አለ በዛ መደንገጤ ተደብቄ ኖርኩኝ ልገኝ ይሁን እንዴ ሌላ ጀንበር ወጣ ሰማዩ ደመቀ።
ማን ነበረ ይቺ ስሟ? አንቺን ነው አንቺ። ይህ ማን ነበረ ስሟ? ሰራተኛዋ።
አቤት።
ማን ነበረ ስምሽ?
ሔዋን።
ሔዋን። ሔዋን ማለት አዳምን ከገነት ያስወጣችሁ ያስባረረችው ትክክለኛ ስም ነው ያለሽ። በዚህ ዘመን ደግሞ አንቺን መስላ መጣች ማለት ነው።
ያጠፋሁት ነገር አለ? ካጠፋሁ ይቅርታ።
ደግሞ ለምንድን ነው አቀርቅረሽ የምታወሪው? ቀና ብለሽ አታወሪኝም እንዴ? አንቺ እዚህ ቤት ምንድን ነሽ?
የቤት ሰራተኛ።
ልክ ነሽ፣ ገረድ ነሽ ማለት ነው አይደለ?
አዎ።
ስለዚህ ከአሁን በኋላ ነቢል ፊት እንደዛ ስትሆኝና እንደዛ ስታወሪ ብሰማሽ የምሬ ነው የምልሽ፣ ከዚህ አስወጥቼ ነው የምጥልሽ።
ከፊቴ ቀጥይ። ኮተታ ነይ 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 ነይ። ሳረሰው ልንገርሽ ደግሞ እኛ ስንበላ ምናምን የሚተርፈው ነገር አለ አይደለም? ውጭ አውጥተሽ እንዳትዪው እንዳይባክን እሺ። እራስሽ ጥርግርግ አድርገሽ ብዩ። ሰምተሽኛል አይደለ? ቀጥይ በቃ ከዚህ አሁን ምን ትመስላለሽ? በእናትሽ እጂ ጥላ ቢስ።
እናቴ ያንቺን ደስታ ነጥቄ ለራሴም ደስታ አጣለሁ። እኔ እኮ እንዲህ አልጠበቅኩም ነበር። አግብቼ አንቺንም አስደስታለሁ ብዬ እኮ ነው 7 ዓመት የለፋሁበትን ገንዘብ ጥቅም አሳጣሁት። ልጅነቴ ተነጠቅኩኝ። እናቴ እማ ላድርግሽ? እኔ ምን ላድርግ እማ? እናቴ ምን ላድርግሽ? እማዬ ምን ላድርግሽ?
ሔዋን ሔዋን፣
አቤት።
እንዴት ነሽ?
ደህና ነኝ።
ምንድን ነው አሞሻል እንዴ? ፊትሽ ልክ አይደለም።
ደህና ነኝ። ትንሽ ራስ ምታት አሞኝ ነው።
ምግብ በልተሻል? ፊትሽም ልክ አይደለም። ሐኪም ቤት ብንሄድ ደስ ይለኛል።
አመሰግናለሁ፣ ግን ቀላል ህመም ነው።
ቀላል ነው በይኝ ሔዋን፣ እያየሁሽ እኮ ነው። እሺ በይኝና ሐኪም ቤት እንሂድ።
እባክህን፣ እኔ ቤት ሰራተኛ ነኝ። አንተ ለእኔ ጥሩ ሰው ነህ፣ ለእኔ ልክ እንደ ወንድም። ግን ደግሞ እኔ ቤት ሰራተኛ ነኝ።
ሔዋን ምን እያልሽኝ ነው? ቆይ የተፈጠረ ችግር አለ እንዴ?
የለም፣ ግን ደግሞ እኔ እዚህ ማንም ዘመድም ሆነ የቅርብ ሰው የለኝም። ከዚህ ተባርሬ ከወጣሁ የሚያስጠጋኝ የለም።
ሔዋን ምንድን ነው ቆይ የምታወሪው? ማን ነው የሚያባርሽ?
እባክህ ትረዳኝ ሞክር። Hello፣ ደህና ነህ? Hello፣
ሰላም ነው? እንዴት ነሽ?
ደህና።
እማዬ እኮ እንደ ድሮ እየተጨነቀች ነው። ለምንድን ነው የማትደውይው ድሮ እያለች።
ስላልተመቻት ነው ትደውላለች በላት። እሺ።
እሺ። ደግሞ ታብሌት ልገዛ ነው ብዬሽ ነበር አይደለ? ብሩን ላኪ።
ስንት ነው?
17,000 ብር። እህቴ።
እሺ፣ አሁን መላክ ስለማይቻል ነው። እሺ፣ ሲመቸኝ እልክልሃለሁ።
እሺ።
እሺ የኔ ወንድም ቻው።
ቻው። እሺ እህቴ።
አቤት፣ ጠራሽ?
ቆይ የቤቱን ስራ ማን እንዲሰራልሽ ነው ስልክሽ ላይ ተለጥፈሽ የምትዩ?
ስራዋን እየሰራች ከሆነ እኮ ስልክ የመነካካት መብቷ መከልከል አንችልም።
እውነቱን ነው እንዴ ሜሪ፣ ኧረ ልጅቷን ትያት ደግሞ እሷ እኮ ህፃን ልጅ አይደለችም።
ትሰሚኛለሽ? እዚህ ቤት የመጣሽው የቤቱን ስራ ልትሰሪ እንጂ ከማንም ጎረምሳ ጋር ልትጀናጀኝ አይደለም።
አዎ።
ሜሮን፣ ጸባይሽ እየተቀየረ ነው። ቆይ ከመቼ ጀምሮ ነው እንደዚህ መናገር የጀመርሽው?
እኔ እኮ ለራሱ አስቤ ነው። ደግሞ ነገም ቢሆን ጦሱ ለኛ ነው የሚተርፈው።
ቢሆንስ እንዴ ቀስ ብለሽ አልነግሪያትም እንዴ? በእውነት ትክክል አልሰራሽ።
ሰላም።
ሰላም።
ታውቂያለሽ፣ በጣም ቆንጆ ነሽ።
አመሰግናለሁ።
ይህን ገላ ምንኛ እንደተመኘሁት ብታውቂ።
እረፍ እንጂ።
ይህን ገላ ካስደበትሽኝና ካስደሰትሽ በየደሞዝሽ 5000 ብር ጭማሪ እሰጥሻለሁ።
አመሰግናለሁ። ደሞዜ ለእኔ አላነሰኝ።
ያው ገንዘቡ ለአንቺ ይጠቅምሻል፣ አስቢበት።
እንዴት ነሽ ይሆን?
ደህና ነኝ። ደህና ነህ?
ጤንነትሽ እንዴት ነው? ምን የሚያስፈልግሽ ነገር አለ?
የለም። ካለም ደግሞ እጠይቃለሁ።
ደግሞ ጓደኞቼ የተናገሩትን ነገር ከቁም ነገር እንዳትወስጂው። ይሄኔ ሁሉም ረስተውታል።
አረ ችግር የለውም። ምንስ ቢሉ ደግሞ አለቆች አይደሉ? እሺ ካልተባለ አንዳንድ ቀናቶች እንዴት ያልፋሉ? እረዳቸዋለሁ።
ለማንኛውም የምትፈልጊው ነገር እንድትገዢ የተወሰነ ገንዘብ አስቀምጬልሻለሁ። ለአንቺው ነው። እሺ?
አያስፈልግም ነበርኩ። አመሰግናለሁ።
ችግር የለውም። በርቺ።
ምግብ ላምጣልህ እንዴ?
እንደ ራበኝ በምን አወቅሽ? ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነህ?
አለሁልሽ። ስራ ጥሩ ነው?
ጥሩ ነው። አንድ ነገር ላስቸግርህ ነበር። ደሞዜን ጨምረህ ትላንትና የላክልኝንም አንድ ላይ ለወንድሜ ላክለት። ወሬ አልደረሰም አውቃለሁ፣ ግን ስለሚያስፈልገው ነው።
አንቺ አያስፈልግሽም እንዴ?
አይ ችግር የለውም፣ ከሱ ችግር አይበልጥም።
እሺ ነይ እስቲ ቁጭ በይ። አይዞሽ እሺ። ጨለማ ላይነጋ አይመጣም፣ ያንቺን ብርሃን ይመጣል።
ለምትቀር ዓለም ምን ያስጨንቃል? ምን ያስጨንቃል? የዛሬን እንጂ የነገን እስኪ ማን ያውቃል? እስኪ ማን ያውቃል? ተው ልቤን አታስጨንቀኝ፣ እንዲያው በተስፋ፣ እንዲያው በተስፋ። በቁሙ ጠዋት ያየሁት ማታ እየጠፋ ማታ ሲጠፋ ስንቱ ባጭር ሲቀር እያየው እየተረታ ብደሰት ብራብ ብጠማም ከዛኛው ዓለም መቼ ይቀራል።
ሔዋን፣ ሔዋን!
አቤት፣ ጠራሽ?
ውሃ አምጪልኝ። እኔ የምልሽ ከየት ገጠር ነው የመጣሽው? ማለቴ የምን ሀገር ልጅ ነሽ?
እኔ ከሰሜን አካባቢ ነው የመጣሁት።
Okay፣ ቸግሮሽ ማለት ነው። ቆይ ግን ይህን የመሰለ ውበት ይዘሽ ስንት መስራት የምትችይው ስራ እያለ እንዴት የሰው ቤት ሰራተኛ ሆነሽ ለመቀጠር አሰብሽ? ይሄ በጣም አይከብድም?
አይ አይከብድም። ተቸግሮ የሰው ፊት ከማየት ዝቅ ብሎ የሰው ቤት መስራቱ ሳይሻል ይቀራል ብለሽ ነው?
ለነገሩ ዕጣ ፈንታሽ ሊሆን ይችላል። በቃ እሺ፣ ውሃውን አምጪልኝ።
ነባዬ፣ አንድ ጥያቄ ልጠይቅህ።
መመለስ የምችል ከሆነ ችግር የለም።
የሆነ የምትወደው ሴት ብትመጣስ?
ያው መታ ትሄዳለች።
እንዴት?
ሲጀመር እኔ በዚህ ሰዓት ስለ እንደዚህ አይነት ነገር የማስብበት ጊዜ አይደለም።
ከልቧ አፍቅራ ቢሆንስ? እንደዛ እኮ ማድረግ የለብህም።
ሜሪ፣ ከወንድ ልጅ ግን ምን ይመችሻል?
ስሚ፣ ከደሞዝሽ ላይ 1000 ብር ልቀንስ አስቤያለሁ።
እንዴ ለምን? ስራ ያልተመቸሽም? ያጠፋሁት ነገር አለ?
የምትሰሪው ስራ ከሳንቲሙ ጋር አይመጣጠንም። እችን ስራ ሰርተሽ ደግሞ ያን ያህል ገንዘብ ማግኘት ተገቢ አይደለም። ስለዚህ ቀንስብሻለሁ። ካልፈለግሽ ደግሞ ስራውን መልቀቅ ትችያለሽ።
አይ ስራውንማ አለቅም። በቃ እሺ፣ ተስማምቻለሁ።
ደስ ነው የሚሻልሽ።
የሴት ልጅ አፈጣጠር በጣም ነው የሚገርመው። ሁሉ ነገራችሁ ነው አፍ የሚያስከፍተው።
ቶሎ ብትዘጋው ይሻላል። ያለበለዚያ ጣጣ ነው የሚያመጣብህ። እኔ የምልህ ከሴት ልጅ ግን ምኗ ይስብሃል?
ጭኖቿ፣ ዳሌዋ፣ ጡቷ፣ ከንፈሯ፣ ሁሉ ነገራችሁ እኮ ነው አፍ የሚያስከፍተው።
አንተ ምን ፈልገህ ነው እኔ ላይ እንደዚህ የምታፈጠው? ነው ወይስ የኔንም እያደነክልኝ ነው?
አንቺን አለማድነቅ አይቻልም። ይህንን ገላ አንድ አብሬ አድሬ ጠዋቱ ሞት አይቆጨኝም።
በዚህ ምላስ ነው ሴቶችን እያሳመንክ ቢዝነስ የምታሰራቸው?
አንቺንማ ምላሴ ሳይሆን ልቤ እኮ ነው የሚያወራሽ።
የማይሆነው ባይገርምክ እኔ የድሃ ገላ allergic ይሆንብኛል። ደግሞ አንተ ሰው ስታገናኝ እንጂ ስትገናኝ አያምርብህም።
ጆተኒ።
ሰላም።
ሰላም።
ገንዘቡን ለወንድምሽ ልኬለታለሁ።
ግን እኮ ከራስም ጨምረን ያስገባው።
አዎ፣ አይ ችግር የለውም። ጎዶሎ ስለነበረ ነው። ጎዶሎ ቁጥር ደግሞ አልወድም።
አመሰግናለሁ።
ቆይ